የሚተኛው ከ acoustic face ነው። ከጀርባ በኩል አንዳንድ ተራራዎች ይኖራሉ። Elevation ኣቸው ከ645 በላይ እንደ ደሴት ይሆኑና ይቀራሉ። እና እንግዲህ ይህ ግድብ ኃይል ከማመንጨቱ በስተጀርባ የሚሰጠው ሌላ ጠቀሜታ አለ። ለአሳ እርባታ ከፍተኛ የአሳ ምርት ይኖረዋል። ሐይቁ ወደ 74 ቢሊዮን ሜትር ኩብ ነው እዚህ ላይ የሚተኛው። ወደ 1874 ኪሎ ሜትር square area የሚሸፍነው እና እዛ ውስጥ ለአሳ እርባታ ይሆናል። ሌላ ለመዝናኛ ማዕከላት የሚሰጠውን ጠቀሜታ ይኖራል። ከዚህ ውጭ ለእኛ ኃይል ማመንጨትና ይህን ጥቅም ሲሰጥ ለታችኞቹ ተፋሰስ ሀገራት የሚሰጠው ጠቀሜታ አለ። ያ ምንድን ነው? ክረምት ላይ ውሃው ሲሞላ ሰፊ area ሸፍኖ ነው የሚውለው። ሰፊ area ሸፍኖ ስለሚውል ከዚህ እስከ ሜዲትራኒያን ባህር እስኪገባ ድረስ በትነት የሚያልቀውን ውሃ እዚህ እንዲቆይ ይደረግና constant የሆነ flow ነው የሚኖረው። ግድቡ ካለቀ በኋላ ወጥ flow ነው የሚኖረው። በጋም ክረምትም የሚኖረው ፍሰት ተመጣጣኝ ሆኖ ያን በትነት የሚያልቀውን ውሃ እዚህ save ለማድረግ ይላል። ሌላ ደግሞ flood ይኖራል ክረምት ላይ። ያ ጎርፍ ታችኞቹን ተፋሰስ ሀገራት በማጥለቅለቅ እና silt ን ይዞ በመሄድ ደለልን እንትን በማለት የሚፈጥርባቸውን አደጋ ለመቀነስም የሚሰጠው ጠቀሜታ ነው። ሌላው የምንመለከተው ያው spillway የምንላት ነች እዛ መሀል ላይ። እሷ function ኗ ያው በ100 ዓመት አንድ የሚመጣ ጎርፍ።